ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈቱ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። Like ማድረጋችሁን አትርሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቪዲዮች ሲወጡ በማፍጠኛ ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ያው በተራ ስለሆነ ነው። አልተፈታም ካላችሁኝ ስር ህልሙን ኮፒ አድርጋችሁ paste አድርጉልኝ። ያው መጻፍ አይጠበቅባችሁም። ፋሲካ ሰላም እህቴ፣ ከእንቅልፍ ስነቃ ሁለት በሮች ክፍት ሆነው አገኘው። በጣም ደነገጥኩኝ። ልጆቹን ሌባ አልገባም እናንተ ናችሁ የሰረቃችሁት እያልኩኝ እቆጣቸዋለሁ። ብሩ በቁልፍ የተከፈተ ነው የሚመስለኝ። ከዛ ቤት ገብቼ ብር ስፈልግ ብሩ ድፍን ብር ወስደው ዝርዝር አሮጌ አስቀምጠውልኝ ነው ያገኘሁት። እሺ፣ ያው በር ክፍት ሆኖ ማግኘት ጥሩ አይደለም። ማንም ሰው ወደ ቤትሽ ገብቶ የሆነ ነገሮችን እንዲያደርግ ሊሆን ስለሆነ ያው መጠንቀቅ ይኖርብሻል ማለት ነው። ወደ ቤትሽ ማንም ሰው ዘው ብሎ እንዲገባ ያው እንዳይገባ ማለት ነው። አንደኛ ቁልፍ ያለ ቁልፍ በቁልፍ ነው ተከፍቶ ያየሽው። ስለዚህ ቁልፍ ደግሞ ለሁሉም ነገር እጁ ላይ ያለ ሰው የሚችል ወደ አንቺ ህይወት ያንቺን ነገር የሚያውቅ ሰው ወደ አንቺ ህይወት ለመግባት easy የሆነለት ሰው እንዳለ ነው የሚያመላክትሽ። እና ያ ሰው ደግሞ ያንቺን የሆነ ነገር ሊቀማሽ እንደሚችል ነው የሚያመላክትሽ። ስለዚህ ያው መጠንቀቅ መጸለይ ይኖርብሻል። ምንም ነገር ጥሩ አይደለም። ያው በገሃዱ ማለት ሌባ ያው ሌባ የሆነ ነገራችንን ሊያሳጣን ነው አይደል የሚመጣው፣ ወይ እቃችንን ወይ የሆነ ነገር። ያው በህልም ደግሞ ያለንን ያም እንደዛው ያለንን ነገር ሊያሳጣን የሚፈልግ እንዳለ የሚያመላክተን ነው። ያው ምንም ነገር ሲወሰድ በአጠቃላይ ጥሩ አይደለም። ጸሎት አድርጊ። ብር ደግሞ ብር ነው፣ ሲሳይ ነው። ያው ብር ሲሳይ ነው የሚያመላክትሽ። ያው ጸሎት አድርጊ። ምንም ነገር ሲወሰድ ጥሩ ስላልሆነ እንደገና ዙሪያሽን ደግሞ በደንብ ትኩረት ሰጥተሽ ዙሪያሽን እይ። ምክንያቱም የሆነ የቅርብ ሰው የሆነ አንቺን ያለሽን ነገር ሊያሳጣሽ የሚችል ሰው እንዳለ የሆነ በርሽ ነው ተከፍቶ ያየሽው። ስለዚህ የሆነ ወደ ህይወትሽ በቀላሉ ገብቶ የሆነ ነገሮች ሊያሳጣሽ የሚችል ሰው እንዳለ ነው። ያልጠበቅሽው ሰው አንቺ ያው እንዲህ ያደርገኛል ብለሽ የማታስቢው ሰው ያንቺን ደግሞ የሆነ ነገርሽን ወስዶ ሊያሳጣሽ የሚፈልግ ሰው እንዳለ ነው የሚያመላክትሽ። ስለዚህ የቅርብ ሰው የምትይው መጠንቀቅ ይኖርብሻል ማለት ነው። እና ሰላም መቅዲ፣ ተባረኪ፣ ህልሜን ፍችልኝ። ሰፈራችን እየነደደ ነው። እናቴ አለች፣ አንድ የጎረቤቴ ሴት አለች። እንሮጣለን፣ እሳቱ ይጠፋል፣ ከዛም ይቀጣጠላል ደግሞ ከዛም በታች ይመስለኛል ዝርክርክ ብሏል። አንድ ጫማ sneaker ነው፣ የሲስተር ጫማ ይመስለኛል። በካልሲ አረኩ። ከዛም ወጣው ከቤቱ። አንድ የሰፈራችን ቤት ሙዚቃ አለ። ምን ይሆን መቅዲ በዛም? እሺ፣ አንደኛ እሳት ነገር ነው፣ ሲቀጣጠል ነገር ነው የሚያመላክትሽ። ሩጫ እድሜ ነው። እሳቱ ይጠፋል፣ ድጋሚ ይቀጣጠላል ያልሽው። ስለዚህ የሆነ ነገር ነው፣ የሆነ በረደ ሲባል ድጋሚ የሚነሳ ነገር እንዳለ የሚያመላክት ነው። ያው ጫማ ስራ ነው። መዝረክረክ ግን ጥሩ አይደለም። ያልተስተካከለ ነገር እንዳለ ነው። በህይወት ላይ ያልተስተካከለ ነገር እንዳለ ነው የሚያመላክተው። ያው ጸሎት ማድረግ ነው። ጫማ ያው ስራ ነው። ስራንም ባልንም ያመላክታል። ያው የሲስተርሽን ነው አርገሽ ያየሽው። ስለዚህ የሆነ በራስ እንትን አለማለት ካለ ያንን ማስተካከል ይኖርብሻል ማለት ነው። የሆነ በራስሽ ያው በስራም በኩል ጫማ ያው እንደ ስራ ስራንም ስለሆነ የሚያመላክተው የሆነ በራስ የሆነ ነገሮችን ለማድረግ መሞከር፣ ያው የሰውን እንትን ሳይሆን በራስ ነገሮችን እንትን ማድረግ እንደሚያስፈልግ የሚያመላክትሽ ነው። እሳት ግን ነገር ነው፣ ጥሩ አይደለም። ጸሎት አድርጊ። ወንጌል ሰላም መቅዲ ሰላም። የቤታችን ግቢ ውስጥ ከእህቴ ጋር ቆመን ስናወራ ታላቅ ወንድሜ ራቅ ብሎ ቆሞ ግቢ ውስጥ የመስሪያ ቤቱን መኪና ሹፌር እየነዳ የእህቴን ልጆች ይዞ መጣ። ለምንድነው ሳታስፈቅድ መኪና የወሰድከው እያለ ይቆጣዋል። በዚህ መሀል ሌላ እህቴ እርቃኗን ፓንት ብቻ አድርጋ እብድም ትመስላለች ጥቁርቁር ብላ ልጅ ታቅፋ ወደ እኛ መጣች። ልጆቿ የያዘች መኪና ካለ ሹፌር ልጆቹን ይዛ ከግቢ ወጣች። ልጆቿ አይናቸው ክርትት ይላል። ምን ይሆን እባክሽ ፍቺልኝ። አመሰግናለሁ። እሺ እናት፣ አንደኛ መኪና ያው ህይወትን ከመምራት ጋር የተያያዘ ነው። ሌላኛው ደግሞ እህትሽ እርቃኗን ማየትሽ ከልብስ መራቆት ጥሩ አይደለም። ልብስ ጸጋ ስለሆነ ጸጋ መገፈፍን ነው ራቁት መሆኑ የሚያመላክተው። ሚስጥር ካለም ደግሞ ገሃድ ሊወጣ እንደሆነ የሚያመላክት ነው። ያንን ነው የሚያመላክተው። ግን ልጅ ታቅፋ ያው ልጅ መታቀፍ ማዘል ምናምን ሀሳብን ነው የሚያመላክተው፣ ሀሳብ ነው። ሌላኛው ደግሞ ያው አብዳ ግን እንደ እብድ ሆና ከሆነ ያየሽው ግን ማበድ ያው ጥሩ ነው። ግን ያው መራቆቱ ከልብስ ምናምን ግን ጥሩ አይደለም፣ ጸጋ መገፈፍ ነው። ያው ልጆቿን ይዛ መኪና ካለው ሹፌር ልጆቿን ይዛ ከግቢ ወጣች ነው። እሺ፣ ያው መኪና እንዳልኩሽ ህይወትን ከመምራት ጋር የተያያዘ ነው። ግን መኪናውን እኛ የማናሽከረክረው ከሆነ ግን ጥሩ አይደለም። ያው እንደ ሰውየው ይለያያል፣ ፍቹ እንደሚያሽከረክረው ሰው ማለት ነው። የምናውቀው ሰው ምናምን ከሆነ ያው በዛ ሰው እንትን ነው የሚሄደው። ህይወታችን በዛ ሰው እንደሚመራ ነው የሚያመላክተው። እና ያ የሚመራበት ሰው ደግሞ ምን አይነት ሰው ነው የሚለውን ቆም ብሎ ማሰብ ያስፈልጋል ማለት ነው። ያንን ነው የሚያመላክተው። ግን ያው ጸሎት አድርጊ ቢያት መራቆቷ ምናምን ትንሽ ጥሩ አይደለም። ገነት ሰላም መቅዲ ሰላም። በህልም ከእናቴ ጋር ሆነን ይመስለኛል ቤት ውስጥ፣ ከዛ ዝናብ ይዘንባል እና ወጣ ብዬ ሰማዩን ሳየው ከዝናብ ደመና ተከቧል እና ደመናው ላይ ደግሞ አሞራ ክንፍ ዘርግቶ አየው። ከዛ ወይኔ እናቴ አሞራ አየው እላታለሁ። ምንድነው መቅዲዬ? ልጅ ደግሞ ልጅ አዝዬ አየው። እሺ፣ ያው ልጅ ማዘል በህይወት ውጣ ውረድ መድከምን ነው የሚያመላክተው። ያው ጸሎት ማድረግ ነው የሚያስፈልገው። ሌላኛው ዝናብ ሲዘንብ ማየትሽ ዝናብ ያው የስጋ ፈተና ትንሽ እንባን ያመላክታል። ያው ጸሎት ማድረግ ነው። ደመና ግን ጥርት ያለ ደመና ከሆነ ጥሩ ነው። ያው ግን ያው ትንሽ ጠቆር ያለ ደግሞ ከሆነ ያው ትንሽ እንትን አይደለም፣ መጸለይ ነው የሚያስፈልገው። አሞራ ያው ጥሩ አይደለም በህልም፣ አሞራ ጥሩ ነገር አያመላክትም። ያው ጸሎት አድርጊ። ልጅ ማዘሉን በህይወት ውጣ ውረድ መድከምን ነው የሚያመላክተው። ጸሎት ማድረግ ነው። እንዳልኩሽ ዝናቡም ያው የስጋ ፈተና ስለሆነ ክፉ ሆነልን ደግ ሆነልን አምላክ ጊዮርጊስ ይርዳኝ ብለሽ ጸሎት አድርጊ። ሳራ የኔ ውድ አመሰግናለሁ። እሺ እናት ደግሞ ፍችልኝ። በህልም አረንጓዴ ሙሉ ልብስ ለብሼ አዲስ ሁለት ጓደኞች ካጠገቤ ሆነው ምኑ አምሮሽ ነው የለበሽው እያሉኝ እኔ ደግሞ ምን አገባችሁ እንዲሁ ከእንግዲህ እንዲህ ያለ ነው የምለብሰው እያልኩኝ አየሁ። ፍችልኝ እህቴ። እሺ፣ ያው ልብስ አረንጓዴ ልብስ ተስፋ ነው የሚያመላክተው። ያው ልብስ በአጠቃላይ ጸጋ ነው የሚያመላክታል እና እንደሆነ አቋም ያለሽ ሰው እንደሆንሽ፣ ምንም ነገር እንትን ቢል አቋም ያለሽ አይነት ሰው እንደሆንሽ የሚያመላክትሽ ነው። ያው አረንጓዴ ደግሞ ተስፋ፣ በተስፋ በምታስቢው ወደፊት ይሆናል ብለሽ በምታስቢው ነገር አቋም እንዳለሽ የሚያመላክተው በጣም ቆንጆ ነው። ያው ልብስም ጸጋ ስለሆነ የሚያመላክተው ስለዚህ ቆንጆ ነው በጣም። ሀና እንዴት ነሽ መቅዲ? እግዚአብሔር ይመስገን ስለምትፈችልኝ አመሰግናለሁ። ጸይም ግዝፍ ያለ ኩንታል የተፈጨ እህል ሌላ ያለ ሰው ኩንታል የተፈጨ እህል ሌላ ከላዩ ላይ ደርቦ በትከሻው ተሸክሞ እቤት ይዞ ገባ ገብቶ ያወርደውና እዚህ ነው የታዘዘው ይለኛል። 80 ኪሎ ነው ያዘዝኩት ስንት ነው ሂሳብ እያልኩኝ ነቃው። እሺ፣ ጸይም ሰው በህልም ማየት ቅዱስ ገብርኤል ነው የሚያመላክትሽ። የተፈጨ እህል ደግሞ ሀሳብሽ ሁሉ እንደሚሳካ ነው የሚያመላክትሽ። ያው ያልተፈጨ እህል ትንሽ መከራ ስለሆነ የተፈጨ እህል ነው ወደ ቤትሽ ይዞ ሲገባ ያየሽው። ጸይም ሰው ደግሞ ቅዱስ ገብርኤልን ያመላክትሻል። በጣም ቆንጆ ነው። ሀሳብሽ ሁሉ እንደሚሳካ የሚያመላክትሽ ነው። ወደ ህይወትሽ ያሰብሽው ነገር ሁሉ እንደሚሳካልሽ የሚያመላክትሽ ነው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ like ማድረጋችሁን አትርሱ። ሌሎችን ቻናሎች ያው እዚህ ስር ላይም አለ፣ subscribe አድርጉ። Community ላይም share አድርጌዋለሁ። ሌላኛው ያው subscribe ያላደረጋችሁ subscribe አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልሞቻችሁ እስከምንገናኝ መልካም ጊዜ።